ውድ የሸገር ቤተሰቦች፣ ይህ ትክክለኛው የሸገር ኤፍኤም 102.1 የዩቲዩብ ቻናል ነው። ማራኪ ፕሮግራሞቻችንን መከታተል ትችሉ ዘንድ ቻናላችንን subscribe እንድታደርጉ እንጋብዛለን። እናመሰግናለን።
አለማየሁ እንዴት ሰነበትክ? ደህና ሰነበትክ ወይ?
እግዚአብሔር ይመስገን።
እንኳን አደረሳችሁ በሚል በጎ ምኞት ብንጀምር ደስ ይለኛል። ሁሉንም እንኳን አደረሳችሁ ብለህ ዘፈን ብትጋብዛቸው ደስ ይለኛል።
በእውነቱ የቱን እንደምለው አላውቅም እንጂ ዘፈኑን ከእናንተ መረጡና ከወቅቱ ጋር የሚስማማውን አቅርቡልኝ። ለሁሉም ክቡራን ኢትዮጵያውያን ወገኖቼ ኃያል እግዚአብሔር ለዚህ ጊዜ በሰላም እንኳን አደረሰን ብዬ እላለሁኝ። መጪውም ዘመን ደግሞ የሰላም፣ የጤና፣ የደስታ እንዲሆንልን በዚህ አጋጣሚ እመኛለሁ።
አመሰግናለሁ አለማየሁ። በዓለም አቀፍ ፌስቲቫሎች ላይ ትሳተፋለህ። ያንተ የዘፋኝነት ህይወት እንደገና በራ ማለት ይቻላል?
ከዚህም ፊት ብላችሁት ነበረ ይመስለኛል። እንደገና በራ ብላችሁ። እግዚአብሔር ይመስገን። ሰው ይወለዳል፣ ይድሃል፣ ይንገዳገድና ይቆማል፣ ያድጋል፣ እየቀጠለ ይሄዳል፣ እንደገና ወደ መሬት ያጎነብሳል። እኔ እግዚአብሔር ቸርነት ሆኖ ሙሉ ጤነኛ ነኝ። ከነ ጠቅላላ ቤተሰቦቼ በጥሩ ጤንነትና በስራ ላይ እገኛለሁ። ከማስበው ውጭ ደግሞ እጅግ ጤነኛ ሆኜ ስራዬም እየደመቀ እያማረ በወገኔ ዘንድ እየተከበርኩ እየተፈቀርኩኝ ያለሁ ስለሆነ ለምሰጠው ምስጋና ቃላቶች ያንሰኛል።
ስለዚህ ጥሩ ቦታ ላይ ነው አሁን ያለኸው አንተ።
እጅግ በጣም ጥሩ።
ከቀድሞዎቹ እነ ማሪኝ ብዬሻለሁ፣ እነ ማን ይሆን ትልቅ ሰው፣ ስቀሽ አታስቂኝ፣ በመካከል ላይ የነበሩትና አዲስ አበባ ቤቴ፣ እንዳሞራ፣ ከዛም በኋላ ደግሞ እስከ ምሽቱ ደመቀ ድረስ በርካታ ስራዎች በየዘመኑ ያሉ ወጣቶችን ሲያስደስቱ ቆይተዋል። የአሁኖቹ ወጣቶች ተመልካቾችህ ምንን ይመርጣሉ? ተመልካችነታቸውስ ያስደስትሃል?
አዎ፣ እንግዲህ እንደ ዘመኑ ሁኔታ የሚሄድ ነገር ነው ይሄ። ቀደም ሲል የነበረው ትውልድ በእኛ ዘመን የነበረው አድማጭ ነበር። ምን ተናገረ፣ ምላሱ ምን ተነፈሰች ብሎ ነው የሚከታተለው። ደራሲያኖችም በዛው መጠን እየተጨነቁ ነበር ግጥሞችን የሚጽፉትና የሚሰጡን። እኛም እንደዛው ስሜታችን ስለሚነካ ተጨንቀን ነበር የምንዘፍነው። አድማጩም ስላለ ግጥሙን የሚከታተል ስላለ ደስ ብሎን እንትን እንላለን። አሁን የማየው እንደዛ ገንቢ የሆነ የህብረተሰብን ህይወት ቁስል የሚነካ ነገር አይመጣም። ግጥምም የመፈራራትም ነገር አለ። ይሄ በበኩሌ እንኳን አልወድም፣ መፍራትን አልወድም በጭራሽ በህይወት ያልወዳትም። እስካልመጣልኝ ደግሞ ልጫወተውም አልፈልግም፣ ፍላጎቱም የለኝም። ምክንያቱም አንድ እምነት አለኝና በእኛ ደረጃ በኢትዮጵያኖች ደረጃ አርቲስት ተብሎ መባል የሚገባው ሰው ኢትዮጵያዊ ዘፋኝ ብዙሃኑ ሲራብ የሚራብ፣ ሲደሰት የሚደሰት፣ ጀግንነቱን ታሪኩን በግልጽ የሚናገር እንጂ አንቺን ስለወደድኩኝ ወይም ስለምትረጂኝ ወደ አንቺ ጎንበስ ስምል ከሆነና የብዙሃኑን ሐቅ መሸቅጥ ከሆነ ዘፋኝ ተብዬ ሊባል የማይገባም በኢትዮጵያዊነቴ። ስለዚህ የህዝብ ቁስል ሊሰማን ይገባልና እንዲያውም በአንድ በኩል እውነትን የተናገርን እንደሆነ የተናገርንበትም አካል ቢሆን በእውነተኝነታችን እኮ ያደንቀናል፣ ለጊዜው ነው እንጂ። ስለዚህ በሌላ መልኩም ደግሞ ከስተቱ እንዲማር እናደርጋለን ብዬ አምናለሁ። ለዚህ ጥሩ ምሳሌ የሚሆነኝ በዛ ጨቅላ ጭንቅላቴ የዛ ጊዜ ፖሊስ ውስጥ እያለሁ ሃይ ዘራፍ እያሉ እያረረ አንጀቴ እኔስ አልረባሁም ወልደሽ ተኪ እናቴ ብሎ ሲል ያ ግጥም የኔ ጭንቅላት አልነበረም።
እውነት ነው።
አዎ፣ ከ intellectuals የሚመጣ ነበረ። በዛን ሰዓት ላይ ፍትህና እኩልነት ተጓደለ፣ እኔስ ተልፈስፍሼ ቀረሁኝ፣ ወንዱ ልጅ እናቴ ኢትዮጵያ ነበር እኮ የሚለው ያ ሐቅ። ታዲያ ብከለከልም ያን ዘፈን በወቅቱ ብከለከልም አድናቆቱ እጅግ ከፍተኛ ነበር በተቃዋሚዎችም ኃይል። በሌላ መልኩም ደግሞ ያ መንግስት እውነት ህዝብ እንዲህ ተከፍቶብኛል እንዴ ብሎ እንዲያርም እንዲስተካከል የሚያደርገውም ነበረ በእኔ አመለካከት። አሁንም ቢሆን እየተራበ ጠገበ ብትለኝ አልስማማም ብዬ ስል እውነትም ህዝቡ አልተስማማም ለካ ብሎ የበላይ አካል እንዲያስተካክል ያደርገዋል እኮ ምክር ሰጥ ነው።
ኪነ ጥበብ ሁል ጊዜም የዘመኑን ሀቅ የዘመኑን እውነት ይዞ መሄድ አለበት ነው የምትለው አለማየሁ።
እውነት እውነት በቃ that's it ይሄ
አዎ፣ ሞቅ ያለውን ነው።
ነው እንጂ እዛ ላይ አይደለም።
አዎ።
ታዲያ በተለይም ዘመን አመጣሹ ሙዚቃ ስላለ መሎክሴዋን ሁሉ ቄሱን ሁሉ እግሩን ዝም ብለሽ ብታይ ሙዚቃው ቡም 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 ሲል ገና እግሩ ይነቃነቃል። የዘመኑ የኛ ብቻ አይደለም እኮ፣ እኛ ጭራ ሆነን እኮ እየተከተልን በዓለም ላይ ያለ ሁኔታ ነው። ታዲያ ወጣቱም ወደ ሙዚቃው የሚያስጨፍረው ነገር ነው እንጂ ወደ እውነታው አይደለም። ግን ከድሮዎቹ ምንም ሊከልሰው ሊመልሰው ያልቻለ አንድ ዘፈን ብቻ አለ፣ በወጣቶቹም በሌላው።
አዎ፣ የትኛው ይሆን?
ተማር ልጅ የሚለው ነው። እውነት ነዋ፣ እውነት ነው። ሌብነት እንኳ ሰው ገብቶ ሊሰርቅ ቢፈልግ ልምድ ከሌለው ይያዛል።
እውቀት ያስፈልገዋል ነው የምትለው።
እየሰለጠነ የተማረ ግን ያመልጣል። ስለዚህ በትክክል ተማር ልጄ በአሁኑም በበፊቱም ሁሉ ጊዜ ስዘፍን እንኳ የሚደንስም የለም።
ዘመን አይሽረውም እሱ። አዎ አዎ አዎ
በጣም እያተኮረ እየሰመጠ ነው ህዝቡ የሚሄደው እና በዚህ ይደነቃለሁ ለማለት ነው።
አዎ። ስለዚህ አለማየሁ እሸቴ ለሁሉም ዘመን የሚስማማ ዘፋኝ ነህ ማለት ነው።
Well፣ እግዚአብሔር ይመስገን እኔ ይህንን መልሶ አልችልም። የብዙሃኑ መልስ ነው የሚሆነው።
እሺ አለማየሁ፣ እኔ የማስታውሳቸውን ዘፈኖችህን እንኳን ቆጥሬ ወደ 70 ያህል ደረስኩኝ። አንተ ታውቃቸዋለህ? ስንት ናቸው እስከ ዛሬ የዘፈንካቸውን ዘፈኖች?
በትክክል አሁን ስማቸውን ዘርዝሬ ልሰጥሽ ያዳግተኛል እንጂ ከ380 ምናምን በላይ ናቸው።
ብዙ ነው፣ በጣም እኮ ብዙ ነው።
በጣም እንግዲህ ለምንድን ነው ፖሊስ ውስጥ የነበርን ጊዜ ልክ ሰዓት ፊርማ ፈርመሽ ቢሮሽ እንደምትገቢ ሁሉ ሙዚቀኛም ዘፋኙም ሁሉ ሰዓት ፊርማ ፈርሞ ጠዋት ይገባል።
አዎ አዎ
ከዛ በኋላ composer ኦች ያዘጋጁት ሙዚቃ ካለ ይደለደልልናል፣ እናጠናለን። እናጠናና ያ በአመት አንድ ጊዜ ቢቀረጽ ነው። በፖሊስ፣ በክብር ዘበኛ፣ በጦር ሰራዊት ምናምን ጋርቢስ የሚባለው ግሩንዲግ እንትን ቤት ነበረ።
አዎ
እንደነሱ አይነቶች ነበሩ እየገዙ እንትን የሚያደርጉት። ስለዚህ በአንድ ጊዜ 10 15 ዘፈን ነው የምንቀርጸው። እኛ ግን 05 ሳንቲም የለንም።
አዎ
ያለን ግን ደሞዛችን ነው በመስሪያ ቤት። ከዛ ሌላ በሰራዊቱ ክፍል ውስጥ የነበርን ሁሉ ፖሊስ፣ ክብር ዘበኛ፣ ጦር ሰራዊት ምናምን የሰራዊቱ አካላት አይነትና እንደ አይንም እንቆጠራለን። ከፍተኛ አክብሮት ነበረን። ስለዚህ ልጅነትም ስላለ የገንዘብ ፍቅር ሳይሆን ያለን እውነተኛ ፍቅርና መከባበር ስለነበረ ደስተኞች ነበርን እንጂ ስለ ገንዘብ አናውቀውም ነበር። ስለዚህ ብዛቱ ከዛ ጊዜ ጀምሮ ነው ለማለት ነው።
እና በጣም ብዙ ስራ ሰርታችኋል በዛን ጊዜም፣ ከዛም በኋላ ደግሞ የሰራችኋሉ።
አዎ።
ለማንኛውም በዝርዝር ሁሉንም እናነሳቸዋለን። በሸገር 102.1 ሬዲዮ የተወዳጁን የአለማየሁ እሸቴን ጨዋታ እያቀረብንላችሁ ነው። ሸገር የእናንተ ነው። አለማየሁ፣ አንተም ብዙ ጊዜ እንደምትለው ወደ ኋላ መመለስ ስላለብኝ ምናልባት ታሪክህንም የማያውቁም የሚያውቁም ሰዎች ይኖራሉ። ደግመን ብንነግራቸውም የሚያስከፋቸው ስለማይመስለኝ ይሄም ብዙ ጊዜ ብትጠየቅም አነሳዋለሁኝ። ስለዚህ አንተም ብዙ ጊዜ ወሎዬ ነኝ ትላለህ። የተወለድከው ግን አዲስ አበባ ተስፋ ገብረስላሴ ማተሚያ ቤት አጠገብ ነው። አባትህ በወቅቱ ቁጥራቸው አነስተኛ ከነበሩት የከተማ ታክሲዎች ባለቤት አንዱ ነበሩ።
ትክክል ትክክል።
እንግዲህ ጥቂት ሰዎች ነበሩ በዛን ጊዜ አይደለ አለማየሁ? አሰፋ ማርቸዲስ የሚባሉ ነበሩ።
ወሬያቸውን ነው የምሰማ። የሚገርመው ይገርማል።
እንግዲህ ጣሊያን ሰፈር አካባቢ፣ አዎ፣ እንግዲህ እዛ አካባቢ ያው ስለማቅ ብዙ ሰዎች ብዬ ነው እዛ አካባቢ ነበርክ።
ትክክል ትክክል። ይገርማል። በጣም ይገርማል።
በ2 ወርህ እናትህ ደሴ ወስደው እስከ 3 ዓመትህ ድረስ ደሴ ቆየህ። አባትህ እንደገና ይማር ብለው አዲስ አበባ መጡ አደለ?
አዎ አዎ አዎ
እናትህ እዛው ቀሩ፣ ተለያዩ ማለት ነው። ዮሐንስ ቤተክርስቲያን አካባቢ Christian Training የሚባል ሚስዮን ተማሪ ቤት ገባህ።
ያ ሲቲ
እንግዲህ ከመዝሙር ጋራ የተዋወቅከው ያኔ ነው።
ትክክል ትክክል።
ከዘፈንም ጋር እንደዚሁ።
እንዳልሽው እዛ ዮሐንስ ድልድዩ ጋር ነበር ቤታችን።
አዎ
ከድልድዩ ትንሽ ከፍ ብሎ ወደ ቀኝ ዞር ስትይ አሁን ደሬንስ ሱቅ አድርገውት ያሉት ግቢ የአባቴ ግቢ ነበር።
አዎ
ያደግኩት እዛ ነው። በዛን ሰዓት ነው አዳሪ ትምህርት ቤት ያስገቡኝ፣ CTI, which is Christian Training Institute ማለት ነው። በቅሎ ቤት በስተጀርባ የነበረው ነው። ጥሩ አስተማሪዎች ነበሩኝ። እነ Miss ብራስዌት፣ Miss ኔልሰን፣ ሚስተር ብሬደን፣ እነዚህ እነዚህ ነበሩ የኔ አስተማሪዎች። ይገርማል። ሁል ጊዜ እግዚአብሔር ስራ እንደዚህ ነው። እኔ በጣም መጽሐፍ ቅዱስ እከታተል ነበረ። ትንሽ ልጅ ሆኜ ቁምጣ ሱሪ እየለበስኩ እና እዘምራለሁ፣ ያዘምሩኛል።
ለካስ ድምፄ ደህና ነበረ ማለት ነው። ለእኔ አይሰማኝም እና እሱ ያዘምሩኛል።
አይተውልሃል።
የጌታ መለከት ሲነፋ ጊዜውም ሲፈጸም ክርስቶስ በክብሩ ይገለጻል ዳግም፣ ኃጥአን ከፊቱ ይጠፋሉ እንደ ትቢያ፣ ስሜ ሲጠራ እገኛለሁ ከዚያ፣ ስሜ በተጠራ ጊዜ፣ ስሜ በተጠራ ጊዜ፣ ስሜ በተጠራ ጊዜ፣ ስሜ ሲጠራ እገኛለሁ ከዚያ። እንደዚህ ነበር የምንለው።
በጣም አስታውሰዋለሁኝ እኔም ይሄን መዝሙር በጣም በጣም።
ግሩም።
እንግዲህ በዚህ ነው የጀመርከው። እንደውም መሪ ዘማሪ ትሆናለህ ትባል ነበረ እዛው።
አዎ በጣም በጣም።
ወደ ሃይማኖቱም
እንዲያውም ትዝ የሚለኝ አሁን ቅርብ ነው፣ Ring Road ኡ በተሰራበት በኩል እዛ ታች ለቡ የሚሉት አካባቢ ላይ ባሻገሩ ላይ የሚታይሽ ተራራ ነገር አለ።
አዎ
በኦሮምኛ ኤርቱ ይሉታል። አንድ እሁድ ቀን ከረሜላ ሁሉ ይሰጠንና ከትምህርት ቤት picnic እንወጣለን። ከዛ በኋላ እንሰባሰብና መጽሐፍ ቅዱስ እናነባለን፣ እናስተምራለን። አንድ ሰፈር ላይ ልጆች ሙሉ ጥለውኝ ሄደዋል። ከዛ ከኤርቱ አካባቢ እኔ አንድ ሰውዬ ቁጭ ብለን ደስ ብሎት መጽሐፍ ቅዱስ እያነበብኩለት ስንጫወት ስንጫወት መሸ። እሱ ቤቱ በዛው አካባቢ ነበረ፣ ቅርብ ነው፣ ሄደ። እኔ እመለሳለሁ ስል ጨለመ። ዛፍ ላይ አዎ ዛፍ ላይ ወጥቼ ቀበቶዬን ባላው ላይ ተቀምጬ ቀበቶዬን እንደዚህና እንደዚህ አስሬ ድንገት እንቅልፍ ሲወስደኝ እንዳይጥለኝ እዛች ላይ አድሬ ጠዋት ነግቶብኛል።
መንገዱ ጠፋ። የሚገርም ነው።
ያ የዛ ጊዜ የነበረ እንትን ነው ይመስለኛል። የእግዚአብሔር ቸርነቱ አያልቅምና ያንን ሁሉ ፍላጎቴና ፍቅሬንም ወስኖ ነው ይመስለኛል ጌታዬ በስተመጨረሻ ላይ ኃይልና ጥንካሬና ለዚህ ደረጃ በቃኝ። ሰባት ልጆቼ ሁሉ አድገውልኝ ቁም ነገር ላይ ሁሉ ደርሰውልኝ እኔም በጣም ከነ ቤተሰቦቼ ተኮራርቼ ተቀምጬ ነው ያለሁት።
አዎ አዎ በልጅነት የሰራኸውን በኋላ
የዚህ ሁሉ ጸጋ ያ ነው። ትክክል ነው። እየከፈለኝ ነው።
ስሜ ስጠራ እገኛለሁ ከዚያ እያልክ።
በትክክል።
አዎ ሃይማኖቱ በኩል ያው እንግዲህ ትንሽ ጊዜ ከቆየህ በኋላ ለምንድን ነው ከሚስዮን ተማሪ ቤት የወጣኸው? አባትህ አልፈለጉትም?
አይደለም። ትንሽ ረብሻ ተፈጠረ እዛ ትምህርት ቤታችን። እኔ እንኳ በጣም ትንሽ ልጅ ነበርኩ የዛ ጊዜ። ጎረምሶች ልጆች ነበሩ እንደነ ነብሱን ይማረው እንደነ ወንድራድ አይነት፣ ወንድራድ ግርማ የባላምባራስ ግርማ ማህተመ ስላሴ ልጅ፣ እንደነሱ አይነት ልጆች ኃይለኞች ረባሾች ነበሩ የዛ ጊዜ። እነሱ እዛ ትምህርት ቤቱን ሲረብሹ ወንዶችን አናስተምርም ብለው ዘጉ። GCA የተባለ በኋላ Girls Academy በኋላ የተባለው ለዚህ ነው።
በኋላ Girls Christian Academy።
ታዲያ ከዛ በኋላ እዛ እንትን ሲልብኝ ነው ወደ አርበኞች ትምህርት ቤት የገባውና ትምህርቴን ወደዛ እንትን ያደረኩት።
ግን ከዛ ወደ አርበኞች ይዘህ የሄድከው ነገር አለ። የ rock and roll music አለ። በዛን ጊዜ የለም ዘፈን አልነበረም እዛ።
ነበር እዛ አርበኞች ነው።
አርበኞች ነው እንዴ?
አዎ የለም እዛ ክልክል ነው።
እዛ መዝሙር ብቻ ነው።
ድምፄን ቃኘሁበት እዛ።
አዎ
አሁን አርበኞች ስገባ patriotic club ነበረን። እዛን ሰዓት እየሄድን በተለይ ጀነራል ዊንጌት ትምህርት ቤት ውስጥ ያሉ ልጆች በሙሉ እኛን እየጋበዙ እንትን ያሉ ነበረ። እዛ እየመጣን ሁሉ እንጫወት ነበር። በየትምህርት ቤቱ እየሄድኩኝ ነበር መዘፍነው። ታዲያ rock and roll ነው መዘፍነው። የዛ ጊዜ የነ ኤልቪስ ፕሬዝሊ ጊዜ ነው።
አዎ አዎ
ቢል ሄሊ፣ ሊትል ሪቻርድ የመሳሰሉ በጣም famous የነበሩበት ሰዓት ነው። እነ ፓት ቡን። ስለዚህ ያንን እንግሊዝኛዎች ብቻ እያጠናን እንደው ፉክክር ነበረ። ፉክክር ነው በወጣቶች ዘንድ በየቦታውና እከሌ ምን አጠና እከሌ ምን አጠና አይነት ነበረ።
በነጠላ ድምጻችሁ ነው እንጂ ሙዚቃ አያጅባችሁም።
አዎ ምንም ትንሽ በጣም የለኝ፣ እኔ የለኝም።
ምን ያስፈልጋል? ሃርሞኒካ ምናልባት።
ራሴ የሰራሁት ጊታር ነበረኝ handcraft ክፍል ትምህርት ቤት እና ለምሳሌ አ ከሆነች እንትኗ string ጓን አረጋትና በዛች ድንግ ድንግ እያልኩኝ በ action ዘፍናለሁ። የዛ ጊዜ ነበር ሰው የሚደነቀው እንጂ ፍላጎት ብቻ እንጂ ችሎታ።
የትምህርት ቤት የወላጆች ቀን የሚባል አለ፣ school day የሚባል ዋና እንግዲህ እንደው በቃ ገናን የሆንከው በዛ ጊዜ ይመስለኛል አይደለ?
አዎ school day አልነበረም የዛ ጊዜ።
በማሳየት አልነበረም? እሺ፣
የነበረን let's say graduation ነው። ትምህርት ቤት ልንለያይ የሚሆን ፓርቲ እናዘጋጃለን፣ ምን እንላለን፣ ዘፋኞችም ቦክስ ሙሉ የምንጫወት እንዘጋጃለን። ልዩ ልዩ እንትኖች እናቀርብ ነበር። በተለይ የአርበኞች ትምህርት ቤት ልዩ ነበረ።
variety show የሚባለው አይነት።
በጣም በጣም variety ያለው ነገር ነበር የምናቀርበው።
እንደዛ ነበረ። እንግዲህ ግን የሚያስደስትም ብዙ ነገሮች ነበሩበት። መለሰ ቢራራን የመሰለ ጀግና የነበረ ወንድማችን ነበር እዚህ አርበኞች ትምህርት ቤት።
ምንድን ነበር እሱ? ቦክሰኛ ነበር?
No፣ መለሰ አሁን ሲሰሙ የሚደነግጡ ሰዎች ሁሉ አሉ።
እሺ።
ብዙ በጣም genius የሆነ ጭንቅላት የነበረው ልጅ ነው። ያ ልጅ ምናልባት አንድ ወቅት ላይ በ1957 58 አካባቢ ላይ aeroplane hijack አድርጎ ወደ ሶማሊያ ይዞ የገባው ፓይለት ነው። ያ ፓይለት ነው።
እሺ።
በጣም genius የሆነ ልጅ ነው። በፍቅር ብቻ ነው ማሸነፍ እሱን የሚቻለው እንጂ ትንሽ ከነካሹ ተንኮለኛ ነው። ምንም ነገር አሁን አለማየሁ ቴክስ ልብስ ይለብሳል ይላሉ።
አዎ።
እኔ የእሱን ሩብ አልለብስም። ሙሉ የካቦይ ልብስ ነው የሚለብሰው። ቤቱ እዚህ ቀስተ ደመና ቡና ቤት የሚለው ፊት ለፊት ያለው መደዳ የአባቱ ቤት ነው። እዛ ነበር የሚኖረው ያ ልጅ። ታዲያ ትዝ የሚለኝ አንድ ስንለያይ ስምንተኛ ክፍል ተፈትነን ስንወጣ ከዛ ስንበታተን ፓርቲ አድርገን ነበረና ትምህርት ቤት እሱ ተመደበና በግ ገዝቶ ከረላምቦ ዳቦ ቤት የሚባል ነበረ። እዛ እንትን እንዲያስጠብስ ተያዟል።
አስጠበሰ።
እሱ sometimes ፈረስ አለው። ፈረሱን ይዝና ወደዚህ ላይ ጉልል ይወጣል። ሲወጣ ጎርፍ ያመጣት በግ ያገኛል። ያችን በግ ያስገፍፍና ወስዶ ያስጠብሳትና ፍራንኩን ኪሱ አድርጎ ከዛ በኋላ ለግብዣ ቦታ አመጣልን። ሁላችንም አናውቅም።
በግ።
ፔፕሲ ኮላ አለ፣ ምን አለ፣ ኮካ ኮላ አለ። እንጠጣለን፣ እንጫወታለን፣ እንደንሳለን፣ እንዘፍናለን። አሁን መቼም መጨረሻ ሰዓት ነው፣ መለያችን ነው። ቢሽክሌት እዚህ ከመስኮቷ ጥግ አቁሟል። ከውጭ መለያችን ነው። እንደ ተቀያየም መለያየት ስለማይገባን ይቅርታ እንድታደርጉልኝ ባጠፋሁት ሁሉ ጠይቃለሁ። It's okay, it's okay እንላለን እኛ። እና እቺ አሁን የወላችኋት በግ ትንሽ ታሪክ ስላላት ልነግራችሁ ነው፣ እንዳትቀየሙኝ፣ በዚህ እንዳንለያይ ብዬ እና አመጣጧን ሲነግረን መቼም ያ ቤት ተረበሸ። አሁን አንድ ዘለቀ የአስራቴ ወንድም ነው። አስራቴ ነፍሷን ይማረውና የጥላሁን ገሰሰ ሚስት የእሱ ወንድም ነው ዘለቀ አለሙ።
አዎ አዎ።
እሱ የታባክ ብሎ እንጣጥ ብሎ ሲሄድበት ዘሎ በመስኮት ወረደና በብሽክሌቱ አመለጠው። የእሱ ልጅ ታሪኩ እጅግ ብዙ ነበረ እና ጥሩ ህይወት አሳልፈናል።
እንግዲህ ምንድን ነው አለማየሁ፣ ዘመኑ የዘመኑን የወጣቶችን ባህል ይቀርጹ የነበሩ ነገሮች ነበሩ። ለምሳሌ አለባበስ አለ፣ የጊዜ ማሳለፊያው ተመሳሳይ ነው። የሚታዩ ፊልሞች፣ ሲኒማ ቤቶቹ ራሳቸው እዚሁ ፒያሳ አካባቢ ያሉ ናቸው። እነዚህ ሁሉ ነገሮች የዘመኑን ወጣት በቃ በመቅረጽ አስተዋጽኦ አላቸው ይባላል አደለ?
እጅግ በጣም እጅግ በጣም
አዎ። ለምሳሌ ከሳሙኤል ቤት ጂንስ ይገዛል አደለ?
ትክክል ትክክል።
ቴክሳስ ሻይ ቤት አለ።
You're right.
ሲኒማ ቤቶቹና አድዋ፣ ኤምፓየር፣ ኢትዮጵያ ሲኒማ ቤት አለ። የሚያሳዩት ፊልሞች አብዛኛዎቹ የአሜሪካ የሆሊውድ western ፊልሞች እና እንደዚህ እንደዚህ ናቸው።
Yeah, western ነው።
እነዚህ ሁሉ ለአንተ ላይ ብቻ ሳይሆን የዘመኑን ወጣቶች የሚቀርጹ ናቸው።
በጣም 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 ልዩ ትዝታው ራሱ እንትን ያደርግሻል።
የሚሰሙት ዘፈኖች አደለ? አዎ፣
የነበረን ዳሩ ምን ያደርጋል፣ የማያውቁት ሀገር እኮ አይናፍቅም። ስለዚህ ያላዩት ሰዎች እኮ ስሜት አይሰጣቸውም።
እውነት ነው። አዎ።
እኛ ግን ራሱ ወሬው ሲነሳ የነበርሽበት ህይወት በጣም እንትን ያደርጋል።
እንግዲህ ምንድን ነው አሁን ኮካኮላ እየጠጣን አልክ። የሚጠጣው ኮካኮላ ነው።
አዎ
ዘፈንም ዳንስም ፓርቲም ቢደገስ እንደዚህ ወደ መረር ወዳለው ነገር አይኬድም አይኬድም።
አዎ፣ never፣ በፍጹም አናውቅም።
አዎ። ግፋ ቢል ሲጋራ ይጨስ ይሆናል።
እሱም ደግሞ በኋላ ነው የጀመርነው እኛ። እንዲያውም ባልሳሳት የእኔ አስተማሪ ብዬ የምለው ሲጃራ አስተማሪ የዛ ጊዜ፣ አሁን ትቼዋለሁ፣ እግዚአብሔር ይመስገን 22 ዓመት ከተውኩት ሞይ።
እውነት እንኳን ቀረ።
ስለዚህ እኮ ነው ሰውነቴ ሁሉ እንደ የተለወጠው።
አዎ
የማን የሚባል የአስመራ ልጅ ነበረ። በጣም የምወደው ቅርብ ወንድሜ ጓደኛዬ ነበረ።
አዎ።
እንደነሱ አይነት ልጆች ናቸው ሲጃራ አስተማሩን።
ሲኒማ ቤት በራፍ ላይ አዎ፣ ፊልም እንደሚታየው
Exactly፣ ልክ ፊልም ውስጥ እንደምናየው ለመሆን እንፈልጋለን። በተለይማ የኔማ you remember ጸጉሬ ራሱ በጣም ረጅም ስለነበረ አሁን ትንሽ ሲያድግብኝ እንኳን አፍራለሁኝ። የጊዜ ጉዳይ እኮ ነው።
እውነት ነው። አዎ
የዛ ጊዜ እዚህ አፍንጫዬንና አይኔን ሁሉ ሸፍኖ ነበር እንደ ሴት የምሄደው።
አዎ፣ በጸጉርህ በምትለብሳቸው ልብሶች በሱ በሱ ነው እንግዲህ አንተን የምትታወስ የነበረው።
አዎ አዎ፣
አለማየሁ እንግዲህ በዚሁ ልብህ ተነሳሳ። ከትምህርት ቤት ጠፍተህ ሁሉ ወደ ሆሊውድ ለመሄድ ሞክረሃል።
yeah፣ ምጽዋ ላይ
ምጽዋን የተያዝከው
እሱ እጅግ በጣም ትልቅ ታሪክ ነበረ። ደግሞም በእውነቱም እስከሆነም ከሰዎችም እያነጋገሩኝ ናቸው ሀሳብ እየሰጡኝ ትንሽ የምናስተካክለው ነገር እናስተካክልበትና ትልቅ adventure ስለሆነ በፊልም መልክ ቢሰራ ብሎኝ እኔም ደስ ብሎኛል። ሰዎቹ ገፍተው ከመጡበት በጣም እጅግ በጣም ሁኔታው በጣም የሚያስደንቅ ነበርና ድንገት ነው አባቴ አስቤ በነበረበት ሰዓት ላይ እንደ አጋጣሚ አሞት ተኝቷል።
ጥሩ ነው እኮ።
አሁን ጎኑ ቁጭ ብዬ ራክሲው ላይ ወንበር ላይ ቁጭ ብዬ ሳጫውተው ቆየሁ። ነፍሱን ይማረውና አባባ ትንሽ ገደም ካለ እንቅልፍ ይወስደዋል። አሁን ኪሱ ስገባ ገንዘብ አገኘሁ፣ 100 ብር አገኘሁ። አሁን ያችን 100 ብር ያዝኩና መኮንን የሚባል ጓደኛዬ ደግሞ አለ። እሱ ደግሞ ካጎቱ ቤት ይችን የምታክል ሽጉጥ ሰርቆ አምጥቶ ትዝ ይለኛል። ይሄ ከቁጭራ አፋፉ ላይ መሄጃው መንገድ ላይ አንድ የሆነ እንደ ቅቤ በረንዳ አይነት ነገር እዛ ገባና ሸጠና 75 ብር ተቀበለ።
ሽጉጡን ሸጠው
አዎ ዛሬ ውድ ነው። የዛ ጊዜ 75 ብር ተቀበለ። ትዝ ይለኛል። Now 175 ብር አለን።
ሁለታችሁ
አዎ ምንም ጥያቄ የለም። 34 ብር ነው ለአንድ ሰው የሚከፈለው ከአዲስ አበባ አስመራ። በዛች ከፍለን ተሳፍረን አዎ በአውቶቡስ ሄድን።
በአውቶቡስ?
ደሴ አደርን። The next day ኩያ የምትባል ቦታ ላይ አደርን። መቀሌ ሳትገቢ ከኩያ ቀጥታ አስመራ ነው የገባነው።
ከመቀሌ
አስመራ ገባን። በጣም local የሆነ ገንዘባችን save ለማድረግ local የሆነ ቦታ አስፈልገን አደርን። ጠዋት ወደ ሻይ ቤት ገብተን ሻይ እንጠጣለን ስንል ከየት እንደሚያውቁኝ አላውቅም። በየትምህርት ቤቱ የዛ ጊዜ ዘፍን ስለነበር ወሬው አለ። ኦ አለማየሁ ኤልቪስ፣ አለማየሁ ኤልቪስ፣ ሁሉ ይከበኛል፣ ሁሉ ይከበኛል። አሁን በአንድ ጊዜ ተላመድን ከአስመራ ልጆች ስንጫወት ዋልን። ወደ ሐስን ምጽዋ ለመሄድ ፈልጌ ነው እንደዚህ እንደዚህ። ምን ታደርጋለህ? አንድ ዓላማ አለኝ። ግድ የለም። ታዲያ እዚህ ጋር እኮ ቅርብ ነው፣ እዚህ ጋር እኮ ነው፣ ቅርብ ነው። እኛ እኮ በእግራችን ነው የምንሄደው ሁልጊዜ አሉ። ከአስመራ ምጽዋ። እኔ I got no idea። Okay እሺ እሄዳለሁ ከእናንተ ጋር አልኳቸው። አሁን በማግስቱ ነው walk እያደረግን፣ ቀን እኮ ነው፣ walk እያደረግን ስንወጣ የእንግሊዞች መቃብር ነው ያለው። የዛ ጊዜ በጦርነቱ የሞቱ እንግሊዞች በእነሱ በመቃብሩ ላይ እያቋረጥን ወረን ስንሄድ ስንሄድ እውነትም ቅርብ ነው መንገዱ። እንዲህ ይመጣና እንዲህ ይሄድና እዚሁ ነው የሚጫወተው እንደ ክር።
ስለሚጠማዘዝ
ዶንጎሎ ባሶ ይባላል። እነሱን ሁሉ አውረን ይሄ የ naval base የነበረ ነው እዚህ ጋር ምናምን፣ እንዴ እዚህ ጋር ቅርብ። አዎ ርዝመቱ ለካ በመኪናው ጠምዛዛ መንገድ ስለሚሄድ ነው። እንደዚህ ስንል ስንል ጊንዳ የሚሉት ቦታ ላይ ስንደርስ እንደ ማምሸት እያለ ነው። ከዛ በኋላ ሜዳ ነው፣ ቁልቁለት ነው። እዛ ዝም ብሎ ሽርጥ ያሸረጡ ሰዎች ብቻ ናቸው። ኢትዮጵያም አይመስልም አገሩ። ታዲያ እዛ ሻይ ምናምን ጠጣና ቤት የለም ስሙ ለስሙ ቤት አለች። ወንበሩም ምኑም እንደ መተኝታውም ሁሉ ፍራሽ ነገር የለም። ጨርቅ አንጥፈው ሜዳ ላይ አሸዋ ላይ ነው የሚተኙት።
ሙቀትም ነው።
አዎ ከእነሱ ጋር ከመመሳሰል አንጻር ቁጭ ብለን ስንጫወት እንቅልፍ ይዞኝ ሄደ። እዛ አሁን ጫጫታ ሌሊት ስሰማ አንድ ትሬንታ ኳትሮ ጣሊያን የሚነዳው ነው ቆሟል እዚህ ጋር። እሱ ያውቃቸዋል። ከእነሱ ጋር ሲለፋለፉ ነው። አሁን የሚፈልገውን ፍራንክ ከፈለና የሚወስደው ነገር አለ መሰለኝ። ሲያስነሳ እነዚያ ልጆች ና እንጂ ና ና እያሉ እየሮጡ ይንጠላጠላሉ። እኔም ሄጄ ተንጠላጠልኩኝ ላይ ከኋላ ይዞን ምጽዋ ገባ። አሁን ነጋ። ከተማውን ስናይ ምን ስንል ቆየን። በአንድ ጊዜ የ naval base ልጆች በሙሉ ማን ከማን እንደሚነጋገር እንዴት እንደሆነ አላውቅም፣ ደርሷቸዋል ወሬ በሙሉ።
አለማየሁ
አዎ መጡ፣ ከበቡኝ። ለሽርሽር ነው የመጣሁት ዝም ብዬ። ጓደኛዬ መኮንን አለ፣ አሁንም አለ በሕይወት እሱም አለ። እንደዛ ስንል ቆየንና አንድ መርከብ ቆማለች። እንደዚህ ቆዳ የጫነች መርከብ ነች። በጣም ዘመናዊነት የለውም እንዲያውም መርከቡ።
የዕቃ ጫኝ መርከብ ነው።
አዎ አሁን ስንጫወት ቆየን። ደመቀ አሁንም አለ በሕይወት፣ ደመቀ ፍስሐ ወንድማችን ነው። እነሱ ሁሉ እዛ ነበሩ። አታልያቸውም ብዬ ወደ ማታ አካባቢ እነሱ ወደ ካምፓቸው ሲገቡ እኛ ቶሪኖ የምትባል ሁለተኛ ፎቅ ወይም ሶስተኛ ፎቅ ላይ ክለብ አለች የታወቀች እዛ ምጽዋ እና ቶሪኖ እና አላምብራ የሚባሉ ቦታዎች ነበሩ። ብዙ ወጣቶች እዛ ላይ ነው የሚገኙት።
አሁን የዛ ጊዜ በነገራችን ላይ orange ነው የምጠጣው፣ መጠጥም አልቀምስም። አሁን እኔ ወጥቼ እዛ ላይ እየደነስኩኝ አብሬ እየዘፈንኩኝ የኤልቪስ ፕሬስሊን ዘፈን ሲዘፈን እንትን ስል እነዛ crew members የዛች እንትኗ የመርከቧ እዚያ ያዩኛል። ለካ crazy ሆነዋል ወደውኝ። አሁን መጡ፣ አቀፉኝ፣ ተዋወቁኝና የት ነው የምትኖረው? አዲስ አበባ። ታዲያ እዚህ ምን ታደርጋለህ አሉኝ። ወደ ሆሊውድ ልሄድ ብዬ ነው አልኳቸው። ኦ እኛ እንወስዳለን አሉኝ። የት ነው የምትሄዱት እናንተ አልኳቸው። ሎስ አንጀለስ ነው የምንሄደው አሉ። እኔ ሆሊውድ ነው የምሄደው አልኳቸው። አላውቅም የት እንደሆነ። አሁን ተጨቃጭቀን ተጨቃጭቀን አስረዱኝ። I said okay። ጠዋት ቀጠሮ ተደረገ። ወደ 7:30 አካባቢ ላይ እዛ እንድገኝላቸው ልክ በዛን ሰዓት information ደርሷቸዋል። የእኛ ልጆች ኢትዮጵያኖች ወንድሞቼ ሁሉ እዛ ያሉት base ውስጥ ያሉት ለእኔ ሲሉ ነው ይሞታል ብለው ነው እኔን ለማዳን ነው።
አዎ አዎ።
Military ፖሊሶች አዘው አስነግረው ልክ እዛ ገብቼ የሆነች እንትን ውስጥ room ውስጥ አስቀምጠውን እያለ እኔ በነገራችን ላይ በዛን ሰዓት ሲጃራ አላጨስም ነበረ። ይሄ ጓደኛዬ ግን መኮንን ያጨስ ነበር። ሲያጨስ ጭሷ ወደ ላይ ስትወጣ እዚህኛው ክፍል ውስጥ ነን ያለ ነው። በላይኛው በስንጥቁ ጭሷ ትወጣለች። ለካ እነዛ ፈትሸው military ፖሊሲዎቹ ሲመለሱ ጭሷ ነው ያሉ፣ ምንድነች ይቺ ጭስ ብለው ሲመጡ እዛ ቁጭ ብለናል። ተያዝን።
ግን መርከቡ የማን ነበረ?
የግብፅ ነው ሳሂካ የሚል
የግብጽ ነው? ከባድ ነው እኮ፣ በጣም ሩቅ ነው እኮ ከምጽዋ
of course። እኔ ምኑን ሳውቀዋለሁ። የሚያስደንቀው እሱ አይደለም። ከዛ በኋላ 2 ቀን 3 ቀን አደረንና ወደ እንትና ተመለስ ነው ማነሱ ወደ አስመራ።
ወደ አስመራ
አስመራ ስንመለስ ታስኩኝ እንጂ ታሰርኩ።
በእስር ስር።
አዎ መታሰር እንኳን ሳይሆን almost እንደ መታሰር ነው።
እሺ። ግን ቆይ አለማየሁ፣ እዛ ውጡ ሲሏችሁ አላንገራገራችሁም? አንወጣም እንደዚህ አላላችሁም?
Never never።
በጸባይ ወጣችሁ።
አዎ እንዴ በዛን ጊዜ ደግሞ እኮ እንደዚህ አይነት ልጆች ነን። በዚህም ላይ ደግሞ እንደዚህ aggressive መሆንም አትችይም።
እውነት ነው።
ታዲያ አንድ 2 ቀን አደርና አስመራ ገባን።
አስመራ
አስመራ ገብተን ትዝ ይለኛል ሮብለት ነው ገባን። እዚህ ላይ ጩቤ አለኝ dagger፣ አዎ at least እና ጂንስ ነው የምለብሰው፣ የካውቦይ ልብስ ነው ያለው።
ቀበቶ ላይ
አሁን ለካ አስመራ ላይ ክልክል ነው፣ ነውር ነው ጩቤ ይዞ መሄድ። አሁን CID ዎች ያዩኛል። ሲያዩኝ አንተ አለን በትግርኛ ነው አናገረኝ። No, I don't speak ትግርኛ አልኩት። ኮኮኮኮኮ አለ ኮራብኝ።
እንዲህ ያለ ጥጋብ።
እና what is this አለኝ። It's a dagger አልኩት። ማን ፈቀደልህና ነው እዚህ የምትይዘው አለኝ። እንዴ ኢትዮጵያ አይደለም እንዴ አልኩት። ምንም ይሁን ምንም እዚህ ሀገር ላይ አይፈቀድም አለኝ። ለሁሉም check መደረግ አለበት አለና ፖሊስ ጎዳይፍ የሚሉት ቦታ ይዘውኝ ሄዱ። እዛ ሲሄዱ አማራ ናቸው ሰውየው። መቶ አለቃ አለሙ የሚባሉ ሽማግሌ ሰው ናቸው፣ የጣቢያው አዛዥ። ሲያዩን ገና ደነገጡ። ግን ሕግ ነው መከበር አለበት፣ ይሄ ጩቤ መመርመር አለበት፣ ወንጀል ተሰርቶበት እንደው አይዟችሁ ምንም የለ አሉና ቁጭ አረጉንና ቁጭ አረጉን፣ ሻይ አስመጡልን። ስንጫወት እንዲመረመር ታዘዘ። ሄደ። ሳያልቅ ያን ለታ አላለቀም ውጤቱ። እዛው አደርን።
ፖሊስ ጣቢያ።
አዎ እዛው ቁጭ እንዳል የማን የሚባል 50 አለቃ የማን የሚባል መጣ። ተረኛ ነው፣ ኃላፊ ነው። እሱ ደግሞ በጣም እንትን ገር ሰው ነው። አሁን ሚስቱም ደግሞ አማራ ነች። አሁን እሱ ዘፈን ይወዳል ለካ። እቺ የፓት ቡን ዘፈን አለች። Oh Bernadine, oh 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 Bernadine የምትል ዘፈን ነበረች።
እሺ።
እኔ እዛች ጋር ዛፍ ስር ቁጭ ብዬ እሷን ዘፈን ይሰማል። መጣና አቀፈኝና ሳመኝና ወደ ውስጥ ይዞኝ ገባ። አሁን አማርኛም ይችላል በደንብ። ሲያጫውተኝ ቆየ። ወዲያውኑ ለሚስቱ ነግሯታል መሰል ልኮ ራት አስመጣ ከቤቱ። ራት አበላን፣ አልጋ አስነጥፎ አስተኛን። ጠዋት ሲነጋ ነፃ ነው ያ መሳሪያችን፣ ተለቀቅን። ሞቼ እገኛለሁ አላድርም እዚህ ሀገር ብዬ ወደ አዲስ አበባ ሄዳለሁ በትራንስፖርት አልኩ።
ዘፈን
ቀሪ ገንዘብ ስንት ነው ያለን? 37 ብር።
34ቷ መሳፈሪያ።
አዎ እንሂድ አልኩት። በምናችን እንሂድ አለኝ። በቃ እንትን ጥዬ አልሄድም፣ በእግራችን እንሂድ አልኩት። አይ እንዴት አድርገን እንሄዳለን በእግራችን? እንግዳው እኔ በዚህ 34 ብር ተሳፍሬ እሄዳለሁ አልኩት። በቃ እሺ እንሂድ አለኝ። በቃ ከዛ ከአስመራ በእግራችን direction ኑ ነው የምንይዘው እኮ በቃ ይዘን ወጣን።
አዎ
I don't remember ምን ያህል እንደሄድን የከብቶች ፍግ የጫነ ለአትክልት ይፈለጋል። ወደዚህ ወደ ደቀ መሐሪ የሚሉት ቦታ ጭኖ የሚመጣ ፈረንጅ ነው፣ ጣሊያን እኮ ነው።
መኪና ተገኘ። እሺ
እርሻ ምናምን አለው፣ ከብቶች ምናምኖች አሉት፣ ቲማቲም ሁሉ እንትን ያደርጋል። የእሱ ላይ ሲሄድ አንለምነውም እኮ ተንጠልጥላል። ታክ ቁጭ ስንል የከብት ፍግ ነው ላይ አይ ልጅነት። እንደዛ አድርገን ደቀ መሐሪ ደረስን። ከደቀ መሐሪ ቤንዚን ማደያ አንድ ቶታል ነው እንደዚህ አይነት ነገር ነው። ሰውየው ሽማግሌ ናቸው፣ አማራ ናቸው። እሳቸውም በአማርኛ ስናነጋግራቸው ደነገጡ። እዚህ ግቡ አሉንና ጎማና ሸራ ብቻ የመኪና ሸራ የተጣለበት እዛ አስገቡን። እዛ ላይ ገና ቁጭ ስንል እንቅልፍ ይዞን ሄደ። ድካም በጣም interesting ነበር። ከዛ ጠዋት ተነስተን በእግራችን ሰገነይቲ የሚባለው ድረስ ካላንዳች መቆም ተጓዝን። ከሰገነይቲ በኋላ አንድ ልጅ መንገድ ላይ ተገናኘን። ዲክሳ የሚባል ቦታ አለ። ይሄ ኢትዮጵያን የአንበሳ ምልክት አለበት በትልቁ፣ ሽፍታ ምናምን ሁሉ የሚጠብቁበት ነው ፖሊሶች። እዛ አካባቢ ላይ ነው ቤቱ። ይሄ እዚህ ሰገነይቲ ድረስ መጥቶ እህል ለማስፈጨት ነው የመጣ እዚህ ድረስ ቤተሰቦቹ ልከውት በስልቻ ይዞ አብርሃም ይባላል። እና በኋላ እሱ this side በስተግራ በኩል ይዞ መንገዱን እየዘፈነ ይሄዳል። እኛ ሁለታችን በዚህ እያወራን እንሄዳለን። በእግራችን ነው፣ አንነጋገርም። ቋንቋ እስከየት ይምጣ። Finally ቂጣ አውጥቶ እንደዚህ ቅርጭም እያደረገ እየበላ ጀመር። አንተ አልኩት፣ አየኝ ትክ ብሎ አልኩት፣ አምጣ ቂጣዋን ማለቴ ነው።
ቂጣውን
አሁን አልገባውም እሱ አ አ ይለኛል ሲያስፈራራኝ ዱላ ይዞ። አሁን እንዳልገባው ወኩኝና አኛኝ አኛኝ አንተ አልኩት። አሁን አዘነ። ይገርምሻል፣ እንደው በየቦታው እኮ የምታገኙ ሰው ስለጠየቅ ቂጣ መሆኑን ስላወቀ አወጣ፣ በብዛት አወጣና ሰጠን። አሁን የሚያወራውን አናውቅም፣ እኛ የምናወራውን እሱ አይገባውም። እንለፋለፋለን፣ እንጫወታለን። ስንጓዝ ስንጓዝ አንድ ቦታ ላይ ስንደርስ ቤተሰቦቹ ምነው አመሸ ብለው አፋፉ ላይ ቆመው ይጠብቁታል። እናቱ፣ አባቱ፣ ቤተሰቦቹ ገዛዬ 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 ይለናል በእጁ። እኔ ደግሞ what's ገዛ አለዋለሁ። እንዲህ ስንባባል ስንባባል ቆየን። አወቁ ጠጋ ስንል አሁን አዘነና ንስኻ ንስኻ አነይ ድቅስ ይለኛል። አብረን እንተኛለን እዚህ ሌሊቱን አሳልፉ ነው። በመከራ በመከራ ተግባባን። ይዞኝ ሲገቡ አንሶላው ቆዳ ነው፣ ብርድ ልብሱ ቆዳ ነው። የፍየል ወተት ሁሉ አጠጥተውን አብልተውን አስተኙን። ትዝ ይለኛል፣ ብሞት አልረሳውም። ከዛ ወጥተን በማግስቱ ነው በእግራችን ልክ ከፍ ስንል ፖሊሶቹ ያዙን። በአንድ በኩል እንዲታጠፋል፣ የካውቦይ ባርኔጣ አይነት ሆኖ በዚህ በኩል ይዘረጋል። ሽፍታ መስለናቸው ለካ ከሩቅ ይጠብቁናል። እኛ አላየንም። ከዛ ሲያዩን ልጆች ነን፣ ደነገጡ። ሻይ አፍልተው አበሉና ጠጡ ምናሉና እንትን ደንጎሎ ባሶ የሚባል ደንጎሎ የሚባል ውሃ አለ፣ እንዳምቦ ውሃ። እሱን ጭኖ የሚመጣ አንድ ጣሊያን በመኪና ነበረ። እሱን አስቆሙና በሱ ጭነውን አዲ ቀይህ ድረስ ይዘውን መጡ። አሁን ረጅም ጉዞ ነው ያበሪያ። እዛ ስንደርስ እኛ መቶ አለቃ አለሙ ጋር ምንድናቸው እነዚህ አለን። ያም ደግሞ አዛዡም አማራ ነው፣ ልጅ ነው፣ ገና ወጠጤ ነው። እባክህ እኛ ወደ ሀገራችን ወደ አዲስ አበባ ነው የምንሄደው አልኩት። እዛ ፖሊስ ጎዳይፍ ደውልና ጠይቅ አልኩት። እውነትም ሲደውሉ እንዳትነኳቸው እነሱ ልጆች ባካችሁ ምናምን አሏቸው። ተለቀቀን። ከዛ በኋላ ያለው ነበር ከፍተኛ መጥፎ ጉዞም የነበረብን ያ ነው። እንዲህ በተተርቶ የሚያልቅ አይደለም።
መኪና አላገኛችሁ?
No, no, no፣ ገና ከአዲ ቀይህ ወጣ ስንል ቴሌኮሙኒኬሽን የሚሰራ እንደው ይገርመኛል። እኔ አሁን አሁን ነው ትዝ ትዝ የሚለኝ ሚኒባስ ነገሮች መኖራቸውን። እንደ ሚኒባስ የምትመስል መኪና የያዘ አንድ ሰው መጣ። አስመራ ቴሌኮሙኒኬሽን መሳሪያ ነው። ገና እንጃ 5 ኪሎ ሜትር አልወጣንም ከአዲ ቀይህ።
ቀጥለሽ የምታገኛት አዲግራት ነች። አለቃ የዚህ አዲግራት ስላለ ብዬ ነው የምመጣው ካስመራ አለና ይዞን ሄደ። ሊፍት ስንጠይቀው እዛ ስንደርስ ሄዷል ወደ መቀሌ አሉት አለቅየውን። Okay መቀሌ ድረስ አብረን እንሄዳለን አለ። ሰውየውም ደግሞ ቅድም እንዳልኩሽ በጣም ዘፈን ይወዳል። ለካ እዛ አካባቢ የዛ የፓትቡን ዘፈን በጣም የተወደደ ነው። ይሄም እንደዛው ኖሯል።
ትዘፍናለህ አንተ?
በቃ እኔ ግድ የለኝም የዛ ጊዜ። አሁን ኩሃ ላይ ስንደርስ ነው እንዲህ ወደ መቀሌ የምትገቢ የነበረው። እዛ ወረድን። አንሄድም ወደዚህ ወደ መቀሌ፣ እኛ ወደ አዲስ አበባ ስለሆነ አንሄድም አልኩት። አለቃዬ ስላለ እንጂ ከአንተ ጋር መለያየት አልፈልግም እያለኝ ተለያየን። ኩሃ አድረን ጠዋት ጀመርን ጉዞ። 11 ቀን ዛፍ ላይ እየወጣን እያደርን ጅብ እንዳይበላን 11 ቀን ማይጨውን ሁሉ አልፈን ኮረም ደረስን።
በጣም ከባድ ነው።
በጣም በጣም ይሄ ነው ችግሩ። መንገዱ እንዲህ ሄደሽ እንዲህ ነው የምትመለሽው።
አዎ
በዚህ ላይ ወንዝ አለ። ግን ትዝ የሚለኝ በጣም የቆጨን ይሄው ሰውዬ ይሄ በመኪና አሁን ይዞን የመጣ ትልቅ ወንዝ አየንና እዛ ወንዝ ጋር ቆምንና ጸጉሬን ሁሉ እታጠባለሁ ወርጄ ከመንገድ። እሱ ለካ አለቃው እዚህ መቀሌ የለም አልፏል፣ ወደዚህ ወደ አላማጣ ወደ ምናምን ወደዛ ሊሄድ መኪናው ሲያልፈኝ አየሁት ከሩቅ።
ሲባል
እሱ አላየንም፣ ይወስደን ነበረ።
አይ
ይቺ 11 ቀን ይቺ 11 ቀን የለችም ነበረ።
እቺ መከራስ ታዲያ። ግን ያው
አዎ ከ11 ቀን በኋላ ኮረም፣ ከኮረም አላማጣ ገባን። አላማጣ በኋላ ከፍ ያለውን ታውቂው ነበር ምናልባት ሞቷል አሁን እንትን ሎስ አንጀለስ ላይ ሪዛን የአበበ ሸቴ ወንድም ነው። አበበ ሸቴ ማለት ኢትዮጵያ ብሔራዊ ቲያትር ውስጥ የነበረው pianist የእሱ ወንድም የነበረው ነው። እና ሌላው ደግሞ አድማሱ የሚባል Malaria Eradication Service ውስጥ ይሰሩ ነበረ አላማጣ። አሁን እነሱ ናቸው ያገኙን። ሲያገኙን እሪ ብለዋል፣ ለቀሱ። አንገቴን አቅፈው አንለቅህም አሉ። 3 ቀን ሲቀልቡኝ አሳድረውኝ አላማጣ ላይ።
ነፍስ ስትዘራ።
አዎ ደሞዝ ሰዓት ነበር። ደሞዛቸውን የሚቀበሉት ከደሴ ነው። በመኪና ይዘውኝ በመንግስት መኪና መጣን ደሴ። ከደሴ እናቴ ቤት ነው ገባው ወደ አዲስ አበባ የመጣው።
አዎ
That's the whole story.
በጣም ይገርማል። በጣም ይገርማል። ሆሊውድ፣ የሆሊውድ story።
Oh yeah. ታዲያ ምንድን ነው ከልጅነት አንድ ፍጹም ንጽህና አለ ገባሽ? ውስጣችን ክፋትና ተንኮል የለውም። ስለዚህ ነው እንጂ በእውነት ማንም ሰው ሊያደርገው ሊሞክርም አይችልም እንዲህ አይነት ነገር።
እውነት ነው፣ እውነት ነው። በጣም ይገርማል። በጣም በጣም።